ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አለያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።
ሰላም ጤና ይስጥልን። የገበያ ሚዲያ ቤተሰቦች እንደምን አላችሁ? የምዕራፍ አንድ የቢዝነስ መረጃዎቻችንን አሁን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን። ከዓለም ባንክ በተገኘ ከ17 ቢሊዮን ዶላር በላይ ድጋፍ የተለያዩ የኢንቨስትመንት ስራዎች እየተከናወኑ መሆናቸው ተገለጸም። ዓለም ባንክ ከልማት አጋሮች ጋር በመሆን በ2030 በአፍሪካ 300 ሚሊዮን ዜጎችን የኤሌክትሪክ ብርሃን ተጠቃሚ ለማድረግ Mission 300 ፕሮጀክት ትግበራም እያደረገ ነው ተብሏል። ሙሉ መረጃውን ወደ እናንተ እናደርሳለን። የቤት ፍላጎትና የቤት አቅርቦት እድገት ንጽጽሩ የተመጣጠነ አይደለም ተባለም። ዝቅተኛ፣ መካከለኛና ከፍተኛ ገቢ ያላቸውን ሁሉንም የህብረተሰብ ክፍሎች ያማከለ በርካታ ቤቶችን በመገንባትና የግል ዘርፉንም ተሳታፊ ማድረግ እንደሚያስፈልግ ተነግሯል። በዝርዝር እንመለከተዋለን። ሀገር በቀል የኢኮኖሚ ማሻሻያው ጥቅም ላይ መዋሉ የአርሶ አደሩን ኑሮ እያሻሻለ ነው ሲል የኦሮሚያ ግብርና ቢሮ አስታወቀም። የኦሮሚያ ግብርና ቢሮ የሁለተኛ ሩብ ዓመት የግብርና ዘርፍ የስራ አፈጻጸሙን በአዳማ ከተማ በትናንትናው ዕለት ገምግሟል። በግምገማው የተነሱ ሀሳቦችን አካተን ወደ እናንተ ልናደርሰው ይዘንላችኋል። ትላንት በጎረቤት ሀገር በደቡብ ሱዳን ዩኒቲ ግዛት አነስተኛ አውሮፕላን ከግዛቷ ተነስቶ ወደ ዋና ከተማ ጁባ ሲያቀና ተከስክሶ የ20 ሰዎች ሕይወት አልፏል ተብሏል። እንዲሁም በተመሳሳይ በአሜሪካ የመንገደኞች አውሮፕላንና የወታደራዊ ሄሊኮፕተር በመጋጨት በፖቶማክ ወንዝ መከስከሳቸው ተነግሯል። እናደርሳችኋለን። የገቢዎች ቢሮ በአዲስ አበባ ከተማ ከዚህ ቀደም ግብር የማይከፍሉና ግብርን የሚያሸሹ ተቋማትን ግብር ማስከፈል ጀምሬያለሁ አለ። ውድ ቤተሰቦቻችን ይህንንም በስፋት ይዘንላችኋል። Action Against Hunger የተሰኘው የረድኤት ድርጅት በኢትዮጵያ ያቀርብ የነበረውን እርዳታ እንዲያቆም ትዕዛዝ እንደተሰጠው ተሰማ። ተቋሙ የምግብ እጥረት ላጋጠማቸው ከ5 ዓመት በታች ለሆኑ ሕጻናትና ለእናቶቻቸው የአልሚ ምግብ እርዳታ ያቀርብ እንደነበር ይታወቃል። ይህንንም በዝርዝር ይዘነዋል። በመጨረሻም የኢትዮ ኢንጂነሪንግ ግሩፕ በቀጣይ 5 ዓመታት የኤሌክትሪክ ተሽከርካሪዎችን በሀገር ውስጥ ለማምረት እቅድ ይዟል አሉ የግሩፑ ዋና ስራ አስፈጻሚ አምባሳደር ሱሌማን ደደፎ። እነዚህ የዛሬው ምዕራፍ አንድ አንኳር ዜናዎቻችን ናቸው። እስከ መጨረሻው ድረስ አብራችሁን ቆዩ። አብራችሁን ስትቆዩ ታዲያ የገበያ ሚዲያን subscribe፣ like፣ share እንዲሁም comment ማድረጋችሁን እንዳትዘነጉም። ወደ ዝርዝር መረጃው እንለፍ። ከዓለም ባንክ በተገኘ ከ17 ቢሊዮን ዶላር በላይ ድጋፍ የተለያዩ ኢንቨስትመንት ስራዎች እየተከናወኑ መሆናቸው ተገለጸም። የገንዘብ ሚኒስትር አቶ አህመድ ሺዴ ከዓለም ባንክ የ operation managing director አና ቤርድ እና ከዓለም ባንክ የምስራቅና ደቡባዊ አፍሪካ ቀጠና ምክትል ፕሬዚዳንት ቪክቶሪያ ክዋክዋ ጋር በጽህፈት ቤታቸው ተወያይተዋል። ሚኒስተሩ የዓለም ባንክ ለኢትዮጵያ እያደረገ ያለውን ሁሉን አቀፍ የፋይናንስና የቴክኒክ ድጋፍ አድንቀዋል። ባንኩ በኢትዮጵያ በአሁኑ ሰዓት በተለያዩ ዘርፎች ከ17 ቢሊዮን ዶላር በላይ የሚገመት የኢንቨስትመንት መጠን እንዳለውም አመላክተዋል። ሚኒስተሩ ለዓለም ባንክ የስራ ኃላፊዎች የኢትዮጵያን ማክሮ ኢኮኖሚ ሪፎርም አስመልክቶ ያሉ ወቅታዊ መረጃዎችንም አጋርተዋል። መንግስት በሪፎርሙ አማካኝነት በታክስና የፋይናንስ ዘርፉ ማሻሻያ በማድረግ ምቹ የኢንቨስትመንት ከባቢ ለመፍጠር እየሰራ መሆኑን ገልጸው በቀጣይም ይህን ጥረት አጠናክሮ ለመቀጠል ያለውን ቁርጠኝነት አረጋግጠዋል። ለጋሽ አካላት በዓለም አቀፉ የልማት ማህበር የፋይናንስ ማዕቀፍ በኩል እያደረጉት ላለው ድጋፍም ሚኒስተሩ ምስጋና አቅርበዋል። ዓለም ባንክ ከልማት አጋሮች ጋር በመሆን በ2030 በአፍሪካ 300 ሚሊዮን ዜጎች የኤሌክትሪክ ብርሃን ተጠቃሚ ለሚያደርገው Mission 300 ፕሮጀክት ትግበራም እያደረገ ያለውን ድጋፍ አድንቀዋል። ታዳሽ ኃይል ለኢትዮጵያ ኢኮኖሚያዊ እድገቷ ቁልፍ ዘርፍ መሆኑን ገልጸው ሀገሪቱ በታዳሽ ኃይል እምቅ አቅም እንዳላትም አስታውሰዋል። በታዳሽ ኃይል ዘርፍ ኢትዮጵያ ከዓለም ባንክ ጋር በአጋርነት ለመስራት ሁነኛ የትብብር መልክ ስለመሆኑም ጠቁሟል። የዓለም ባንክ የኦፕሬሽን ማኔጂንግ ዳይሬክተር አና ቤርድ በበኩላቸው ኢትዮጵያ በተሳካ ሁኔታ እየተገበረችው የሚገኘው የማክሮ ኢኮኖሚና የፋይናንስ ዘርፍ ማሻሻያ እንዲሁም በሪፎርሙ የተገኙ ውጤቶችን አድንቀዋል። የዓለም ባንክ ሪፎርሞች ስኬታማ እንዲሆኑ አሁንም ድጋፉን በቀጣይነት ለማጠናከር ያለውን ቁርጠኝነት ያረጋገጡት ማኔጂንግ ዳይሬክተሯ የሪፎርሙን ጥልቀት በመመርመር ለግሉ ዘርፍ ፍላጎቶች ምላሽ መስጠት እንደሚያስፈልግም አስታውሰዋል። ሁለቱ ወገኖች በውይይታቸው ኢትዮጵያና ዓለም ባንክ ያላቸውን ትብብርና አጋርነት ለማጠናከር ከስምምነት ላይ መድረሳቸውን ከገንዘብ ሚኒስቴር የተገኘው መረጃ ያመላክታል። የቤት ፍላጎትና የቤት አቅርቦት እድገት ንጽጽሩ የተመጣጠነ አይደለም ተባለም። የከተማና መሰረተ ልማት ሚኒስቴር የዜጎች የቤት ፍላጎት እያደገ ያለበት ፍጥነትና የቤት አቅርቦት እድገት ንጽጽሩ የተመጣጠነ አይደለም ብለዋል። የሕዝብ ቁጥር ሲጨምር መሰረታዊ ፍላጎቶችም አብረው የሚጨምሩ በመሆኑ የዜጎች የቤት ፍላጎት በከፍተኛ ፍጥነት እያደገ መሆኑን የከተማና መሰረተ ልማት ሚኒስትር ዴኤታ የትምጌታ አስራት ገልጸዋል። ዝቅተኛ፣ መካከለኛና ከፍተኛ ገቢ ያላቸውን ሁሉንም የህብረተሰብ ክፍሎች ያማከለ በርካታ ቤቶችን በመገንባትና የግል ዘርፉንም ተሳታፊ ያደረገ የቤት ልማት ስራ መስራት ያስፈልጋልን ብለዋል። ለዚህም ሁሉንም የህብረተሰብ ክፍል ተደራሽ የሚያደርግ ጅምር ስራዎች መኖራቸውን የጠቆሙት ሚኒስትር ዴኤታው በከተሞች አካባቢ ብቻ ሳይሆን በገጠሩ ክፍልም የቤት አቅርቦት ልማት አካል ተደርጎ እየተሰራ መሆኑን አስረድተዋል። የቤት ፍላጎት በመንግስት አቅርቦት ብቻ የሚሟሉ አለመሆኑን በመጠቆምም ከግል ዘርፉ ጋር በጋራ በተሰራው ስራ ባለፉት 3 ዓመታት በተለይ ጥሩ ውጤት የተመዘገበበት ዘርፍ ነው ሲሉም አክለዋል። ሀገር በቀል የኢኮኖሚ ማሻሻያው ጥቅም ላይ መዋሉ የአርሶ አደሩን ኑሮ እያሻሻለ ነው ሲል የኦሮሚያ ግብርና ቢሮ አስታወቀም። ሀገር በቀል የኢኮኖሚ ማሻሻያው የግብርናውን ዘርፍ እያነቃቃና የአርሶ አደሩን ኑሮ እያሻሻለው መሆኑን የኦሮሚያ ግብርና ቢሮ ምክትል ኃላፊ በሪሶ ፈይሳ ተናግረዋል። ይህንን የተናገሩት የኦሮሚያ ግብርና ቢሮ የሁለተኛ ሩብ ዓመት የግብርና ዘርፍ የስራ አፈጻጸሙን በአዳማ ከተማ በገመገመበት ወቅት ነው። በግብርናው ዘርፍ የተካሄደው ማሻሻያ ዘርፉን በማነቃቃት የምግብ ዋስትናን በማረጋገጥ ከውጭ የሚገቡ ምርቶችን በሀገር ውስጥ ለመተካትና የስራ ዕድል ለመፍጠር የሚያደርገውን ጥረት እውን እያደረገ መምጣቱንም ገልጸዋል። በመድረኩ በኦሮሚያ ክልል ውስጥ የሚገኙ ዞኖች አፈጻጸም ግምገማ ሪፖርቶች ቀርበው ውይይት እንደሚደረግባቸውም ተገልጿል። የሀገር በቀል ማክሮ ኢኮኖሚ ማሻሻያ ፖሊሲው የሀገር ውስጥ ኢኮኖሚን እያነቃቃ ቢሆንም በሀገሪቱ የተለያዩ አካባቢዎች የሚኖሩ አርሶ አደሮች በአፈር ማዳበሪያ እጥረት ምክንያት እየተስተጓጎሉ እንደሆነ መዘገቡ አይዘነጋም። የገቢዎች ቢሮ በአዲስ አበባ ከተማ ከዚህ ቀደም ግብር የማይከፍሉና ግብርን የሚያሸሹ ተቋማትን ግብር ማስከፈል ጀምሬያለሁ አለ። በአዲስ አበባ ያሉ ከ119 በላይ ኤምባሲዎች አብዛኞቹ የግለሰብ ቤት የሚከራዩ ሲሆኑ እስካሁን የአከራይ ተከራይ ግብር የማይከፍሉ የነበሩ ቢሆንም አሁን ግን ማስከፈል ጀምሬያለሁ ብሏል። በአዲስ አበባ ገቢዎች ቢሮ የኮሚኒኬሽን ዳይሬክተሩ አቶ ሰውነት አየለ ከፍተኛ መጠን ያለውን ግብር ያሸሹ የነበሩ ሞሎችን፣ ሉካንዳ ቤቶችንና ሌላውንም ወደ ግብር ስርዓቱ አምጥተናል ማለታቸውን ሸገር በዘገባው ጠቅሷል። ገቢው ከተማዋ ከምታመነጨው አንጻር አነስተኛ ይሁን እንጂ የተሰበሰበው የ111.6 ቢሊዮን ብር ገቢ ሲሆን ከአምናው ተመሳሳይ ወቅት ጋር ሲነጻጸር ደግሞ የ26 ቢሊዮን ዶላር ብልጫ እንዳለው ገልጸዋል። በተጨማሪም ለገቢው መጨመር ሌላ ምክንያት መርካቶን ጨምሮ በከተማዋ የተጀመረው የደረሰኝ ቁጥጥር ትልቅ አስተዋጽኦ ነበረው ማለታቸውን ዘገባው አክሏል።
Action Against Hunger የተሰኘው የረድኤት ድርጅት በኢትዮጵያ ያቀርብ የነበረውን እርዳታ እንዲያቆም ትዕዛዝ እንደተሰጠው ተሰማም። Action Against Hunger የተሰኘው ዓለም አቀፍ የረድኤት ድርጅት በኢትዮጵያ በምግብ እጥረት ለተጎዱ ሕጻናትና እናቶች ያቀርብ የነበረውን እርዳታ እንዲያቆም ትዕዛዝ ተሰጥቶታል ተብሏል። ተቋሙ የምግብ እጥረት ላጋጠማቸው ከ5 ዓመት በታች ለሆኑ ሕጻናትና ለእናቶቻቸው የአልሚ ምግብ እርዳታ ያቀርብ የነበረ ሲሆን አሁን ግን በኢትዮጵያ ያለውን ጣቢያ ለመዝጋት እየተዘጋጀ ነው ተብሏል። በኢትዮጵያ ጋምቤላ ክልል ለተጠለሉ ስደተኞች ያቀርብ የነበረው የምግብ እርዳታ እንዲቋረጥ ባለፈው አርብ በአሜሪካ የውጭ ጉዳይ መስሪያ ቤት በስደተኞችና ፍልሰተኞች ጉዳይ ቢሮ በኩል ለእርዳታ ሰጪው ተቋም ደብዳቤ እንደደረሰው ሮይተርስ አስነብቧል። ይህ ተቋም ባለፈው የፈረንጆች ዓመት ብቻ የከፋ የምግብ እጥረት የነበረባቸው 3000 ህጻናት ሲመግብ ቆይቷል ነው የተባለው። በአጠቃላይ ከደቡብ ሱዳን ጋር በሚዋሰነው በጋምቤላ ክልል የስደተኞች መጠለያ ካምፕ የተጠለሉ ለ400 ስደተኞች የምግብ እርዳታ ያቀርብ እንደነበረም ተገልጿል። ከአሜሪካው የውጭ ጉዳይ መስሪያ ቤት የደረሳቸውን ውሳኔ ተከትሎም የረድኤት ድርጅቱ በጋምቤላ ያለውን የምገባ ማዕከል ለመዝጋት ዝግጅት ላይ መሆናቸውን ሮይተርስ በዘገባው ጠቅሷል። ኢትዮጵያ ከሱዳን፣ ከኤርትራ፣ ከሶማሊያና ከሌሎች ሀገራት የመጡ 1 ሚሊዮን የሚጠጉ ስደተኞችን ማስጠለሏ ይታወቃል። ወደ ሌላ ዝርዝር መረጃ አለፍን። ውድ ተመልካቾቻችን፣ የኢትዮ ኢንጂነሪንግ ግሩፕ በቀጣይ 5 ዓመታት የኤሌክትሪክ ተሽከርካሪዎችን በሀገር ውስጥ ለማምረት እቅድ ይዟል አሉ የግሩፑ ዋና ስራ አስፈጻሚ አምባሳደር ሱሌማን ደደፎም። በኢትዮጵያ ታምርት ንቅናቄ በመታገዝ ከውጭ የሚገቡ ምርቶችን በሀገር ውስጥ በመተካት የውጭ ምንዛሬ ከማዳን ባሻገር የቴክኖሎጂ ሽግግር ለማምጣት መንግስት ሰፊ ስራ እያከናወነ ይገኛል። 9 አምራች ኢንዱስትሪዎችን ያቀፈው የኢትዮ ኢንጂነሪንግ ግሩፕም የኤሌክትሪክ ተሽከርካሪዎችን በሀገር ውስጥ ለማምረት የሚያስችል ዝግጅት እያደረገ መሆኑን አስታውቋል። የግሩፑ ዋና ስራ አስፈጻሚ አምባሳደር ሱሌማን ደደፎ ግሩፑ በቀጣዮቹ 5 ዓመታት የኤሌክትሪክ ተሽከርካሪዎችን በሀገር ውስጥ ለማምረት የሚያስችሉ የቅድመ ዝግጅት ስራዎች እየተሰሩ ነው ብለዋል። በኢትዮጵያ የኤሌክትሪክ መኪና ባትሪ ማምረቻ ግብዓት የሚሆነው የሊቲየም ማዕድን ኢትዮጵያ ውስጥ በብዛት የሚገኝ ሲሆን እስካሁን ማዕድኑን በጥሬው ለውጭ ገበያ እየላከ መሆኑ ተገልጿል። ግሩፑ የሊቲየም ባትሪ በሀገር ውስጥ ለማጣራት የሚያስችል ቴክኖሎጂ በማፈላለግ ላይ ይገኛል ያሉት ስራ አስፈጻሚው የኤሌክትሪክ የህዝብ ማመላለሻና አውቶቡሶችን በ5 ዓመታት ውስጥ ለማምረት እቅድ ይዞ እየሰራ መሆኑን አረጋግጧል። ግሩፑ የግብርና ማሽነሪዎችን ለአርሶ አደሩ በማሰራጨት ከፍተኛ ሚና እየተጫወተ ስለመሆኑ አንስተው ተደራሽነቱን ለማስፋት የግብርና ማሽነሪዎች ድህረ ሽያጭ አገልግሎት ማዕከል በሶማሌ ክልል ማቋቋሙ ተደራሽነቱን ለማስፋት የግብርና ማሽነሪዎች ድህረ ሽያጭ አገልግሎት ማዕከል በሶማሌ ክልል ለማቋቋም ቦታ መረከቡንም ገልጿል። 35 ፋብሪካዎች ያሏቸውን 9 አምራች ኢንዱስትሪዎች ያቀፈው የኢትዮ ኢንጂነሪንግ ግሩፕ በቅርቡ የኢትዮጵያ ኢንቨስትመንት ሆልዲንግስን መቀላቀሉ አይዘነጋም። መረጃው የኢዜአ ነው። ትላንት በጎረቤት ሀገር በደቡብ ሱዳን ዩኒቲ ግዛት አነስተኛ አውሮፕላን ከግዛቷ ተነስቶ ወደ ዋና ከተማ ጁባ ሲያቀና ተከስክሶ የ20 ሰዎች ሕይወት አልፏል ተብሏል። በአደጋው ሕይወታቸውን ያጡት የቻይናው ብሔራዊ ፔትሮሊየም ኮርፖሬሽንና የደቡብ ሱዳን መንግስት ተቋም የሆነው በአደጋው ሕይወታቸውን ያጡት የቻይናው ብሔራዊ ፔትሮሊየም ኮርፖሬሽንና የደቡብ ሱዳን መንግስት ተቋም የሆነው ናይል ፔትሮሊየም በጋራ የመሰረቱት ግሬተር ፔትሮሊየም ኦፕሬቲንግ ካምፓኒ ሰራተኞች ናቸው ተብሏል። ከሞቱት መካከል ሁለት ቻይናውያንና አንድ ህንዳዊ ዜጋ እንደሚገኙበት የተነገረ ቢሆንም ስለ አደጋው ምክንያት በዝርዝር የተነገረ ነገር የለም። እንዲሁም በተመሳሳይ በአሜሪካ የመንገደኞች አውሮፕላንና የወታደራዊ ሄሊኮፕተር በመጋጨት በፖቶማክ ወንዝ መከስከሳቸው ተነግሯል። አደጋው ያጋጠመው በዋሽንግተን ዲሲ በሀገሪቱ ሰዓት አቆጣጠር ከምሽቱ 3 ሰዓት ላይ ሲሆን የፒኤስኤ ንብረት የሆነው አውሮፕላን 60 መንገደኞችንና አራት የበረራ ሰራተኞችን ይዞ ሬገን ዋሽንግተን ብሔራዊ ኤርፖርት ለማረፍ እየተቃረበ ባለበት ወቅት ሶስት የአሜሪካ ጦር አባላትን ከያዘ ወታደራዊ ሄሊኮፕተር ጋር ነው የተላተመው ተብሏል። አደጋውን ተከትሎ የነፍስ አድን ስራው እየተሰራ ሲሆን የሬገን ኤርፖርት ለጊዜው የአውሮፕላን በረራ ማስተናገድ አቁሟል።
የዲሲ ፖሊስ እስካሁን ስለሞቱ ሰዎች የተረጋገጠ መረጃ እንደሌለና የነፍስ አድን ስራ ላይ ርብርብ እያደረገ እንደሆነም ገልጿል። የሀገሪቱ ፕሬዝዳንት ዶናልድ ትራምፕ አሰቃቂ አደጋ ሲሉ የተሰማቸውን ሐዘን የገለጹ ሲሆን፣ የአይን እማኞች ግጭቱ ሲፈጠር ከፍተኛ ብርሃን በአካባቢያቸው ታይቶ እንደነበርም ጠቁመዋል። ምክትል ፕሬዝዳንት ጄዲ ቫንስ ከአሰቃቂው አደጋ ሰዎች እንዲተርፉ ሁሉም በጸሎት እንዲተጋ ጥሪ አቅርበዋል ሲል የዘገበው ቢቢሲ ነው። የተወደዳችሁ የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የምዕራፍ አንድ መረጃዎች እነዚሁን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። በየቀኑ አዳዲስ የቢዝነስ መረጃዎችን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ የአክብሮት ግብዣችን ነው።
ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽሞ ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አሊያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን